የአህዱ ቤተሰቦች፣ በዛሬው የነገረ ችሎት ጉዳያችን የኢትዮጵያ ንጉሠ ነገሥት መንግስት የወንጀለኛ መቅጫ ሕግ በ1949 ምን አይነት ጉዳዮች ላይ ምን ያህል ውሳኔዎችን ያስተላልፋል የሚለውን እንመለከታለን። በመጀመሪያ በጋብቻ ስርዓት ላይ ስለሚሰሩ ወንጀሎች፣ ጋብቻን ተከትሎ በማታለል ስለመፈጸም፣ ማንም ሰው አስቦ የጋብቻን ስርዓት ሲዋዋል ወይም ለመዋዋል ሲል ጋብቻን ለማፍረስ ወይም እንዳይጸና ለማድረግ በፍትሐ ብሔር ላይ በተመለከቱት ድንጋጌዎች በአንደኛው ውስጥ የሚከለክል ነገር መኖሩን አውቆ የደበቀ እንደሆነ የክስ አቤቱታ ሲቀርብበት በእስራት ወይም በገንዘብ መዋጮ ይቀጣል ይላል። የጋብቻ ስርዓት ካልፈረሰ በቀር ክስ ለማቅረብ አይቻልም። በማታለል፣ በማባበል፣ በማሳሳት፣ በማጭበርበር ዘዴ ጋብቻን እንዲያገኝ ያደረገ ሰው በገንዘብ መዋጮ ወይም እስከ 1 ዓመት ሊደርስ የሚችል እስራት ይቀጣል። በሕግ የተከለከለ የጋብቻ ስርዓት ስለመፈጸም ደግሞ ስንመለከት በሕግ የተከለከለውን ወይም ዋጋ የሌለውን ወይም የማይጸናውን ጋብቻ በዓለማዊ ወይም በመንፈሳዊ ስርዓት ያስፈጸመ ሰው በእስራት ወይም በገንዘብ መዋጮ ይቀጣል። በተመሳሳይ በጋብቻ ላይ ጋብቻ ስለማድረግ ሕግ በሚያጸናው አይነት በጋብቻ ስርዓት ግዴታ ታስሮ በሚገኝበት ጊዜ የፊተኛው ጋብቻ ወይም የመጀመሪያው ሳይፈርስ በሕግ በሚያጸናው አይነት በጋብቻ ስርዓት ግዴታ ታስሮ በሚገኝበት ጊዜ የፊተኛው የጋብቻ ስርዓት ሳይፈርስ ወይም ሳይሻር ከሌላ ሴት ጋር ሆነ ብሎ የጋብቻን ስርዓት የፈጸመ ሰው በእስራት ወይም ነገሩ ከባድ በሆነ ጊዜና በተለይም በአድራጊው እውነተኛውን ሁኔታ በመሰወር ከእርሱ ጋር እንዲወስኑ የጋብቻ ስርዓት የምትፈጽመውን ሴት በማታለል ያገባ እንደሆነ እስከ 5 ዓመት ለመድረስ በሚችል ጽኑ እስራት ይቀጣል። ሚስት ያላገባ ሰው በጋብቻ ስርዓት ግዴታ ታስራ የምትገኝ ሴት መሆኗን እያወቀ ከዚች ሴት ጋር የጋብቻ ስርዓት የፈጸመ እንደሆነም በእስራት ይቀጣል። ከሁለቱ ጋብቻ አንዱ እስከፈረሰ ወይም እስከተሻረ ድረስ የወንጀሉ ክስ የይርጋ ዘመን አይቆጥርም። ሌላው የተመለከትነው ስለ ሴሰኝነት ነው። በፍትሐ ብሔር ሕግ መሰረት በታወቀ ጋብቻ ተጋብተው ከሚኖሩ ባልና ሚስት አንደኛውና ከነርሱ ጋር የሴሰኝነት ስራ የሰራ ሰው ተበዳዩ የክስ አቤቱታ ባቀረበ ጊዜ በእስራት ወይም በገንዘብ መዋጮ ይቀጣል። አቤት ባዩ የሴሰኝነት ተግባር እንዲፈጸም የተስማማ ወይም ያነሳሳ፣ ይቅርታ ያደረገ ወይም በተፈጸመው ሴሰኝነት ጥቅምን ያገኘ እንደሆነ ክሱ ውጤት ሊያስገኝ አይችልም። የሴሰኝነት ስራ ወይም ድርጊት በተፈጸመ ጊዜ ባልና ሚስት አንድነት መኖራቸው ቀርቶ እንደሆነ ወይም የክሱ አቤቱታ አቅራቢው ራሱ የሴሰኝነት ስራ ወይም በሕግ ለመፍታት አሊያም ተለይቶ ለመኖር የሚያበቃው ምክንያት ተገኝቶ እንደሆነ ፍርድ ቤቱ እንደመሰለው ቅጣቱን ለማቅለል ይችላል። ተከሳሹ ክርስቲያን ሆኖ ሳይፈታ ሳይለያይ ወይም ሚስቱ ጥላው ሳትሄድ በመኖሪያ ቤቱ ዕቁባት ያስቀመጠ እንደሆነ እጅግ ቢያንስ በ3 ወር እስራት ይቀጣል። በ1949 ዓ.ም. የኢትዮጵያ ንጉሠ ነገሥት መንግስት የወንጀለኛ መቅጫ ሕግ ምን አይነት ውሳኔዎችን ያስተላልፍ ነበር የሚለውን ጉዳይ እየተመለከትን ነው። በዘመድ መካከል ስለሚፈጸሙ የዝሙት ተግባር፣ በወላጅና ተወላጅ ወይም በወንድማማችና በእህትማማቾች ወይም የስጋ ልደት የደም ጥልቀት ዝምድና ባላቸው ጋብቻቸው በፍትሐ ብሔር ሕግ በተከለከለ ሰዎች መካከል ሆነ ብሎ የተደረገ የግብረ ስጋ ግንኙነት እስከ 3 ዓመት ሊደርስ በሚችል ጽኑ እስራት ወይም እስከ 3 ወር በማያንስ እስራት ያስቀጣል። ይህም ከአባትነት ስልጣን የመሻሩ ቅጣትም ሳይቀር ነው። ጥፋተኛው ወይም ጥፋተኛይቱ በግብረ ስጋ የተገናኙት የስጋ ዘመድ ከሆነች 15 ዓመት ካልሞላት ልጃገረድ ወይም ልጅ ጋር የሆነ እንደሆነ ቅጣቱ 10 ዓመት ሊደርስ የሚችል ጽኑ እስራት ይሆናል።
አካለ መጠን ያልደረሱ ልጆች የወንጀሉን ስራ የፈጸሙት አካለ መጠን ባልደረሱት አታላይነት እንደሆነ ቅጣቱ በእነዚህ ልጆች ላይ አይፈጸምባቸውም። አስፈላጊ የሆኑ የጥበቃ፣ የትምህርት፣ የመልካም አስተዳደግ ውሳኔዎችም በዚህ ላይ ይፈጸምባቸዋል። ውድ የአሃዱ ቤተሰቦች፣ በመጨረሻ የተመለከትነው ጉዳይ በስጋ ዘመዶች መካከል ክብረ ንጽህናን በሚያበላሽ ተግባር ስለመደፈር፣ በወላጅና በልጅ፣ በልጅ በልጅ ልጆች ወይም በወንድማማቾችና በእህትማማቾች መካከል ከተሰሩ የግብረ ስጋ ግንኙነት ከመሰሉ ወይም ለክብረ ንጽህና ተቃራኒ ከሆኑ ስራዎች ጋር የሚመሳሰሉ ስራዎች በተፈጥሮ ሕግ ላይ የአመንዝራነት ስራ የሆኑ እንደሆነ ወይም አካለ መጠን ካልደረሰው ጋር ወይም በእርሱ ላይ የተሰሩ እንደሆነ ጥፋት ከመሆናቸው የተነሳ በሕዝብ ላይ አስነቃፊ የሆነ ነገርን የፈጠሩ እንደሆነ ከ6 ወር በማያንስ እስራት ያስቀጣሉ ወይም ጥፋቶቹ ከባዶች የሆኑ እንደሆነ እስከ 8 ዓመት ሊያደርስ በሚችል ጽኑ እስራት ያስቀጣሉ። በእኛስ ጊዜ ምን ያህል ጥፋቶች ጠፍተው ምን ያህል ወንጀለኞች በምን ያህል ዓመት ተቀጥተው ይሆን? ውድ የአሃዱ ቤተሰቦች፣ በዛሬው የነገረ ችሎት ጉዳያችን በ1949 ዓ.ም የኢትዮጵያ ንጉሠ ነገሥት መንግስት የወንጀለኛ መቅጫ ሕግ ምን አይነት ውሳኔዎችን ያስተላልፍ ነበር የሚለውን ጉዳይ ተመለከትን። የዛሬን አበቃን። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልን።